بسم الله الرحمن الرحيم. السلام عليكم ورحمة الله تعالى وبركاته። ውድ የአፍሪካ ቲቪ ተከታታዮች፣ እንግዲህ ከባለፈው ደርስ የቀጠለ ወይም ከዳዕዋ ስነ ስርዓት ወይም ፍቅህ ዳዕዋ የሚለውን እያቀረብን ነው ያለነው። ባለፈው ደርሳችን ከዳዕዋ ሸርጦች ውስጥ ወይም አንድ ዳዒ ወደ ዳዒ በሚል ርዕስ ገብተን አንድ ዳዒ ማሟላት ያለበት ነጥቦችን እያየን ከነሱም ስድቅ የሚለውን መላበስ እንዳለበት፣ እንደዚሁም ከዛ በኋላ ረሕማ ማነው ሰብር ሊኖረው እንደሚገባ በሚገባ አይተነዋል። አንድ ሰው ዳዕዋ በሚያደርግበት ጊዜ لابد أن يكون صادقا في أقواله، صادقا في أفعاله፣ በሚያወራው በሚሰራው ስራ ሁሉ እውነተኛ መሆን እንዳለበትና ይህ እውነተኝነት ደግሞ የሁሉም መሆን እንዳለበትና በተለይም ረሱላችን ሰለላሁ ዐለይሂ ወሰለም ይህ ባህሪ እንደነበራቸው ቁርአን ላይ ተደጋጋሚ እንደተቀመጠ በሰፊው አይተነዋል። በመቀጠል ደግሞ ዳዕዋ የሚያደርግ ሰው ሁሉ መንገዱ አልጋ ባልጋ አይሆንለትም። ብዙ ውጣ ውረዶች ያጋጥሙታል። እነዚህን ደግሞ ሊወጣ የሚችለው በትዕግስት ነው፣ በጽናት ነው። እና ይሄ ጽናት እንደሚያስፈልግና መራትብም እንዳለውና በተለይ ሶብር ያለው ሰው አላህ ስብሓነሁ ወተዓላ የዲን መሪ ያደርገውና እንደዚሁም የቂንና ሶብር ያለው ሰው በዲን መሪ እንደሚሆን አላህ በቁርአን እንዳስቀመጠ وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون፣ ከነሱ አደረግን እና መሪዎች የዲን መሪዎችን አደረግን። መቼ? لما صبروا وكانوا بآياتنا يوقنون። قال ابن تيمية رحمه الله: فبالصبر واليقين تنال الإمامة في الدين። ሰብር ያለው ሰውና የቂን ያለው ሰው በእስልምና ውስጥ የበላይነትን ያገኛል። ፈልጎ ሳይሆን ይሄ ራሱ ስራው ከፊት እንዲገባ ያደርገዋል የሚለውን እንግዲህ አይተን ከዛ በኋላ እንግዲህ ለዳኢ ከሚያስፈልጉት ባህሪዎች ውስጥ አንዱ ረሕማ ነው። ይህን በስፋት የምናየው ነው። ምን አኽላቅ ዳዒ፣ ከዳኢ እንግዲህ ጸባዮች አንዱ أن تكون له رحمة وشفقة፣ በጣም ማዘን እንዳለበትና ርህራሄ መኖር እንዳለበት ያስፈልጋል። ምክንያቱም አንድ ሰው ረሕማ ከሌለው፣ ተዋዱዕ ከሌለው፣ ስድቅ ከሌለው፣ ሰብር ከሌለው ዳዕዋን አሳካለሁ ብሎ መሞገቱ በጣም ሊከብድ ይችላል። ምክንያቱም ዳዕዋ በራሱ እነዚህ ነገሮች ስለሚያጋጥሙና ከብዙ አይነት ጸባይ ካላቸው ሰዎች ያገናኝናል። ዳዕዋ የምናደርጋቸው ሰዎች ካፊሮች ሊሆኑ ይችላሉ። እንደዚሁም ደግሞ ከካፊሮቹ ውስጥ ደግሞ ዋና ዋናዎቹ አለቃዎቹ በስልጣን፣ በገንዘብ፣ በጎሳ ሊሆኑ ይችላሉ። ሁለተኛው ደግሞ ጅምሁር ናስ የሌላው ሰፊ ህብረተሰብ ሊሆን ይችላል። ከዛም በኋላ ደግሞ ሙናፊቆች ሊኖሩ ይችላሉ። ከዛም ደግሞ በሙስሊሞቹ መካከል ደግሞ ሁሉም ምሉእ ነው ንጹህ ነው ማለት ሳይሆን ወንጀለኞች ይኖራሉ። እነዚህ አራት አይነት ጥሪ የምናደርግላቸው ሰዎችን በአግባቡ ለማስተናገድ እንግዲህ አስቀድሞ ዳዒ መሆን የሚችል ሰው፣ ዳዕዋ ሊያደርግ የሚፈልግ ሰው ሙሉ ዝግጅት ማድረግ አለበት። ከዝግጅቶቹ እንግዲህ ስድቅን፣ ሶብርን አይተናል። አሁን ደግሞ የምናየው ከሰብር ጋር ተያይዞ የተወሰነ ማስረጃ አቀርብና ወደ ሶስተኛው የባይ አኽላቅ ዳኢ የሚለውን እገባለሁኝ። ነቢዩ ዓለይሂ ሰላቱ ወሰላም ታጋሾችን ሲነግሩ عجبا لأمر المؤمن፣ በጣም ይገርማል፣ የሙእሚን ጸባዩ በጣም የሚደንቅ ነው ብሏል። إن أمره كله خير له፣ ነገሮቹ በአጠቃላይ ለሱ ጥሩ ይሆኑለታል። وليس ذلك إلا للمؤمن፣ ይህ እድል ደግሞ ለሙእሚን እንጂ ለማንም አይደለም። ሁሉም ህይወቱ በጥሩም ይሁን በመጥፎ በሚያሳልፍበት ጊዜ በአላህ አምኖ ሲያበቃ ታጋሽ ከሆነ፣ ሙእሚን ከሆነ ሁሉም ህይወቱ መልካም ነው። አጅር እያጻፈለት ወንጀሉን እያሰረዘለት ያሳልፈዋል ነው። إن أصابته سراء شكر فكان خيرا له። አንድ ደስ የሚያሰኝ ነገር ካገኘ ከዲን ከኢማን ጀምሮ ልጅ ሊሆን ይችላል፣ ሀብት ሊሆን ይችላል። ብቻ የሰውን ልጅ ልብ ሊከፍቱና ሊያስደሱ የሚችሉ ነገሮችን በሚያገኝበት ጊዜ እኔ በችሎታዬ፣ በቅልጥፍናዬ፣ በእውቀቴ አገኘሁት አይልም፣ አላህ ሰጠኝ ይላል። ይህ ደግሞ አላህ ስብሓነሁ ወተዓላን ደስ የሚያሰኝ ነገር ነው። አላህ ስብሓነሁ ወተዓላ ወሰነጅዚ ሻኪሪን፣ አመስጋኞችን ሳንመነዳ አንቀርም ብለዋል። ከዛሊከ ነጅዚ መን ሸከር፣ ያመሰገነኝ ሰዎችን እንደዚህ መነዳቸዋለሁ ብሎ ሉጥን ከህዝቦቹ ነጃ ባወጣበት ጊዜ ተናግረዋል። ስለዚህ ይሄ ኸይር ይሆንለታል። ሁለተኛ ደግሞ አሳበቱሁ ደራ፣ ችግር የሚያጋጥመው ጊዜ ደግሞ ሰበረ፣ ታጋሽ ይሆናል። ፈካነ ኸይረን ለህ፣ ለእሱ የተመረጠና የተሻለ ይሆንለታል ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋል። وقال سبحانه وتعالى إن في ذلك لآيات لكل صبار شكور። ሁለቱም ጎን ለጎን ነው መሄድ ያለባቸው። ሐታ እኛን የሚያስከፉ ነገሮች እንኳን በሚመጡበት ጊዜ የተለያዩ አይነት ወቀሳዎችን በአላህ ላይ ማቅረብ ሳይሆን፣ መሰንዘር ሳይሆን ማመስገን ነው። ምክንያቱም አላህ ስብሓነሁ ወተዓላ በዚች ዓለም ላይ እኛ በተለያዩ ፈተናዎች እንደምናልፍ አስቀምጧል። በተለይም ዱዓት የሆኑ ሰዎች የተለያዩ ነገሮች ሊያጋጥሟቸው ይችላሉ። ተራው ህብረተሰብ ቢሆን አላህ ቃል ገብቷል። ወለነብሉወነኩም ቢሸይእ ሚነል ኸውፊ ወልጁዕ ወነቅሲ ሚነል አምዋሊ ወሰመራት ወልአንፉስ ወበሽር ሳቢሪን። እና እንፈትናችኋለን፣ ኢማናችሁ እንገመግመዋለን። አንዳንዴ ሚነል ኸውፊ ወልጁዕ ስጋት እንፈጥርባችኋለን። አንዳንዴ ረሃብ ሊከሰት ይችላል። ምርታችሁ ሊቀነስ ይችላል። ትርፋችሁ ሊጎል ይችላል። በራሳችሁ ላይ አደጋዎች ሊያንዣብቡ ይችላሉ። ህመም ሊሆን ይችላል። የአካል መጉደል ሊሆን ይችላል። የተለያዩ እንግዲህ አደጋዎች ከዱንያ አልፎ ወደ ራስህም ሊመጣ ይችላል። እንደገና ደግሞ ወሰመራት በልጆች ዙሪያ ሊሆን ይችላል፣ ወይም በንብረትህ ዙሪያ ሊሆን ይችላል። እና እነዚህ ነገሮች ሁሉ በሚፈራረቁበት ጊዜ ዝም ብለው ሳይሆን በድንገት የሚመጡት አላህ የወሰናቸውና እንዲሁም አላህ ስብሓነሁ ወተዓላ የእኛን ኢማን ሊፈተንባቸው ያስቀመጣቸው ነጥቦች መሆኑን አላህ አስቀምጧል። ወበሸረ ሷቢሪን። እነዚህ ሁሉ ተፈራርቆበት ሲያበቃ አላህ ነው የወሰነብኝ፣ የአላህ ውሳኔ አያልፍም ብሎ ይህ ውሳኔዎቹ ሲመጡ በትዕግስት ካሳለፈውና ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም የአላህ ነን እና ወደፊትም ወደ እሱ ተመላሾች ነን ብሎ ወደ አላህ የተመለሰ ጊዜ አላህ ጀለ ወዐላ ይህንን ሰው ሁለቱም አጅር ይከፍለዋል። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ኡላኢከ ሁሙል ሙህተዱን ብለዋል። የአላህ ስብሓነሁ ወተዓላ ውዳሴ፣ እዝነቱ እንዲሁም ሂዳያው ለነሱ ይሆናል ብሎ አስቀምጧል። ወኢነ ፊ ዘሊከ ለአያትን ሊኩል ሰባሪን ሸኩር በማለት ነው አላህ ስብሓነሁ ወተዓላ አስቀምጦታል። ቃለ ዑመር ብን ልኸጣብ ረዲየላሁ ተዓላ አንሁ ለውላ ሰላሰቱን ለማ አሕበብቱ ልበቃ፣ እኔ ሶስት ነገሮች በዱንያ ባይኖሩ መኖር አልፈለግም፣ እንደው መኖር አያስደሳኝም ነው። በፍላጎቱ መኖር ሳይሆን እነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ነው። መኖር መሞት በአላህ ስልጣን እጅ ነው ያለው። ዩሕዪ ወዩሚት፣ አላህ ነው የሚገለው፣ አላህ ነው የሚቀሰቅሰው፣ አላህ ነው የሚፈጥረው። ይህ አላህ ስልጣን ነው። ግን በምኞት ደረጃ ዑመር ሶስት ነገሮች በዱንያ ባይኖሩ መኖር አያስደስታኝም አሉ። አንደኛ አልጂሃዱ ፊ ሰቢልላህ፣ በአላህ ስብሓነሁ ወተዓላ መንገድ ንብረትና ገንዘብና ነፍስን ይዞ ወጥቶ መታገሉ ባይኖር ኖሮ እኔ አያስደስታኝም ነበረ። እንግዲህ ዱዓቶቹ በዳዕዋ ዓለም መሳተፋቸው ከዚህ ተርታ ነው የሚሰለፈው።
ምክንያቱም ጂሃድ የሚደረግባቸው አቅጣጫዎች ሰፊ ናቸው። የግድ ጠመንጃ ይዞ ወይም ጎራዴ ይዞ ወደ ጠላት ሂዶ መጋጠም ብቻ አይደለም። የሰዎችን ቀልብ ነው መጀመሪያ መስበክና መሳብ ያለብን እና ይህም ብሏል። ሁለተኛው ሙካበለቱ ለይል፣ ሰዎቹ ሁሉ ፍራሻቸው ሞቃቸው ጊዜ እኔ ተነስቼ ሌሊቱን እንቅልፍን ተቋቁሜ በማታው ክፍለ ጊዜ ከአላህ ስብሓነሁ ወተዓላ ጋር ግለ ውይይት ባላደርግና ያንን ጭንቀት ባልቋቋም ኖሮ እኔ ዱንያ መኖር አያስደስታኝም ብለዋል። ሱብሓነላህ። ለሙእሚኖች የማታ ሰላት ወይም ተሐጁድ የሚባለው ሰላት እንደ ቅባት ነው። አላህ ስብሓነሁ ወተዓላ ለዚህ ነው ተተጃፋ ጅኑብሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን በሚለው አስቀመጠላቸው። ወገቦቻቸው ከፍራሻቸው ትርቃለች። አላህን ስብሓነሁ ወተዓላ እየከጀሉ እየፈሩ አላህን ይማጽናሉ፣ ይሰግዳሉ፣ ያለቅሳሉ አለ። እና እነዚህ ሰዎች የተዘጋጀላቸው ነገር አያውቁም አለ። ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን፣ ዓይንን የሚያሳርፍና ልብን የሚያርስና የሚያስደሳ ነገር አላህ ዘንድ ምን አይነት እንደተዘጋጀላቸው አያውቁም። ምክንያቱም ጀነት ውስጥ ያለው ነገር በስም እንጂ በተግባር ስለማናውቀው ማለት ነው። ይህ ሁለተኛው ሲሆን ዑመር ያለው፣ ሶስተኛው ወሙጃለሰቱ አቅዋምን የንተቁነ ልከላመ ከማ ዩንተቃ አጣይቡ ተምሪ፣ እንደዚሁም ደግሞ የአላህን ቁርአን የረሱሉን ሰለላሁ ዐለይሂ ወሰለም ሐዲሶችን ነቅሰው አጥርተው አበጥረው አነጥረው አውጥተው የሚናገሩና ተደቡር የሚያደርጉ ሰዎች ጋር መቀማመጥ በዱንያ ባይኖር ኖሮ ዱንያ ባላስደሳኝ ነበረ ይላል። እንግዲህ እነዚህ አንደኛ ጂሃድ ፊ ሰቢልላህ፣ ሁለተኛ ሙካበለቱ ለይል በማታ ተነስቶ መስገድ፣ ሶስተኛ ደግሞ ሙጣላዓተ ልዕልም ፊ ኪታቢላህ ወሱነቲ ረሱሊሂ፣ በረሱላችን ሐዲስና በቁርአን ውስጥ ያለውን ተደብር ማድረግ ሙጣላዓ በማድረግ ዕልምን በማጥራት የሚቀማመጡ ዑለማዎች ጋር ሳሊሖች ጋር መቀማመጥ ባይኖር ኖሮ አልፈልገው ነበረ መኖሩን ይላሉ። ስለዚህ ይህ ትልቅ ቁም ነገር መሆኑን ያስፈልጋል። አልጂሃድ ወሰላቱ ወልዕልሙ ናፊዕ ነው። በጥቅሉ ስንወስደው ጂሃድ ማድረግና ሶላት እንግዲህ ለይል ብሎ ቢሉትም ላኪን ፈርዶቹ ደግሞ ግንባር ቀደሞች ናቸውና አልዕልሙ ናፊዕ ጠቃሚ የሆነ ዕልም፣ ፈጡባ ሊመን የጥልቡ ልዕልም፣ ዕልም እንግዲህ ለሚፈልግ ሰው እሰየው ነው የሚባለው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው በብዙ ቦታዎች አስቀምጠዋል። ኢነ ልመላኢከተ ለተደዑ አጅኒሐተሃ ሊጣሊብ ልዕልሚ ሪደን ቢማ የስናዕ፣ መላኢካዎቹ ክንፋቸውን ይዘረጉለታል ዕልም ለሚፈልግ ሰው የሚሰራውን ስለሚወዱ ብለዋል። ስለዚህ ዕልመ ናፊዕ የሚባለው አይ ለዚ የንፈዑ ሳሂበሁ ወየንፈዑ ገይረህ፣ ለራሱም ጠቅሞ ሌላውን የሚጠቅመው ብሎ ነቢያችን አስቀምጧል። ምሳሌውን በመሬት ገልጸውልናል። ነቢዩ ዓለይሂ ሰላቱ ወሰላም የኔ የመጣሁበትን ዕልም ወይም ቁርአን ሐዲስን የሚቀበል ሰው እና ለራሱ ተጠቅሞ ሌላው እንደሚጠቅመው እንደ ጥሩ መሬት ነው ብሏል። ጥሩ መሬት ዝናብ ሲዘንብባት ትቀበላለች፣ አፈሯም ይለሰልሳል፣ ይዘራባታል፣ ታበቅላለች። ተንተፊዑ ቢልማ ሊነፍሲሃ፣ ለራሷም ትጠቀማለች፣ እንደዚሁም ደግሞ ሌላውን በሷ ይጠቀማል። ሰው የሚበላ፣ አውሬ የሚበላው፣ ከብቶች የሚበሉት ነገር ሁሉ ታበቅላለች ብለዋል። እንግዲህ ቁርአን ሐዲስ በእኛ ቀልብ በሚዘራበት ጊዜ ራሳችን ማለስለስ አለበት፣ ቀልባችን መራስ አለበት፣ ተውበት ማድረግ አለበት፣ ለሌላውም እንደዚህ መጥቀም አለበት። ወስቢር ወማ ሰብሩከ ኢላ ቢላህ እንግዲህ እያለ አላህ ስብሓነሁ ወተዓላ በተለያዩ ቦታ ስለ ሰብሩ ተናግሯል። ሰብር ደግሞ የሚያስፈልግበት ዋና ምክንያት እኛ በተለይ ወደ ሐቅ የያዙ ሰዎች የተለያዩ ፈተናዎች እንደሚገጥሟቸው አላህ አስቀምጧል። አሊፍ ላም ሚም አሕሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን። ገመቶ እነዛ አመና ያሉ ሰዎች እንደው አመን ብቻ ማለታቸው ይበቃቸዋል እና ሳይፈተኑ ይቀራሉ? ላ፣ መፈተናቸው የማይቀር ነገር ነው። ፈላ ያዕለመነ ላሁ አለዚነ ሰደቁ ወለያዕለመነ ልካዚቢን ነው። ፈተናው በሚመጣ ጊዜ የምራቸውን ያመኑና የማስመሰል እምነት ያመኑ ሰዎች ይፈተናሉ፣ ይለያሉ ብሎ አስቀምጠዋል። ስለዚህ ማ ካነ ላሁ ሊየዘረ ልሙእሚኒነ ዐላ ማ አንቱም ዐለይህ ሐታ የሚዘ ልኸቢሰ ሚን አጠይበ፣ አላህ ሙእሚኖችን ባሉበት ተቀላቅሎ ከሙናፊቆቹ ጋር ባሉበት ዝም አይላቸውም እስኪያበጥራቸውና እስኪለያቸው ድረስ። ወየቁሉ ሱብሓነህ أم حسبتم أن تدخلوا الجنة ጀነት መግባት ገመታችሁ ወይ? ولما يأتكم مثل الذين خلوا من قبلكم ከእናንተ በስተፊት የነበሩ ሰዎች ላይ መጣው ችግር ሳይፋረቅባቸውና ሳያልፍባቸው ጀነት መግባት ፈለጋችሁ ወይ? مستهم البأساء والضراء በረሃብ እንዲሁም በጦርነት ልዩ ልዩ ችግሮችን ተስተናግዶባቸዋል ባለፈው በእናንተ መሰል ሙስሊሞች። وزلزلوا حتى يقول الرسول والذين آمنوا معه متى نصر الله እና ተንቀጠቀጡ መልእክተኞችም ሆነ ከነሱ ጋር ያመኑ ሙእሚኖቹ መቼ ነው የአላህ እርዳታ የሚቀርብልን ብለው እስከሚሉ ድረስ። ألا إن نصر الله قريب የማይቀር ነገር ነው፣ ግን የአላህ ነስር መምጣቱ አይቀርም በማለት አላህ ቃል ገብተዋል። فالابتلاء من سنة الله والدعاة ابتلاؤهم مما جرت به سنة الله። እንግዲህ መፈተን በዚህ ዓለም የአላህ ሱና ነው። በተለይ ዱዓቶቹ ደግሞ የማይቀርላችሁ ነገር ነው። فهم بأذى الكفرة والمارقين بالقول والكيد واليد ይላል። እንግዲህ ዱዓቶች ለዳዕዋ ሐቁን ለማስተላለፍ በሚነሱበት ጊዜ ከጠላቶቻቸው የተለያዩ አይነት ወቀሳዎች ይሰነዘሩባቸዋል። እነዚህ ወቀሳዎችን እንግዲህ መቋቋም ያስፈልጋል። ኢንሻአላህ ከእረፍት በኋላ ተመልሼ እመጣለሁ። አልጨረስኩትም፣ ጠብቁኝ ሳትርቁ ኢንሻአላህ።